ከዚች ወጣ ወጣም ሴት ጋር።
ስለምንድን ነው የምታወሪው? የምንችት ነው?
እንደምታስቢው አይደለም። እኔና ኪራ መሀል ምንም ነገር የለም።
ደግሞ አፋለኝ ብለሽ ታወሪያለሽ? እከካው።
ቤቲ ምን ማድረግሽ ነው? እንዴት እጅሽን ታነሻለሽ?
እንኳን እጄን እግሬንም አነሳለሁ። እሺ።
በጉጉት ስንጠብቀው እንግዲህ የነበረው የጽናት ድራማ ክፍል 15 እንደሚከተለው ቀርቧል ማለት ነው። ጽናት እንግዲህ ዛሬ በሚያሳዝን መልኩ ቤት የምትባል ቀናተኛ በጥፊ ደርግማታለች ማለት ነው። በጣም ያሳዝናል። የቅናት መጨረሻው ይሄ ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሰላም ጤና ይስጥልኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝት ይበልልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እንድታደርጉ በትህትና በአክብሮት ጠይቃለሁ ማለት ነው። እንዲሁም ነባሮች share፣ like ማድረጋችሁን አትርሱ። ስለምታበረታቱኝ እጅግ አድርጌ ነው የማመሰግነው። ቤተሰብ እንግዲህ ጽናት ድራማ ክፍል 15 እንደሚከተለው ቀርቧል ማለት ነው። ጽናትን እንግዲህ የሚወድ እውነት ለመናገር ጽናት ሁላችንም ተምሳሌት፣ ጽናት ሁላችንም አሻራ ነች ማለት ነው። በተለይ በስደትም ሆነ እንዲሁም የሰው ቤት ሰራተኛ ሆነን የምንሰራ ጽናትን ስናይ ሁሉ ነገር ይገባናል ብዬ አስባለሁ። እንግዲህ ዛሬ እንግዲህ በጣም ደስ በሚል ነበር የጠበቅነው። ነገር ግን የኪራና የጽናት መጨረሻው አሁንም እንግዲህ በጣም እጅጉን ይቺ ቤት የምትባል ሴትዮ በቅናት ተንጨርጭራ በጽናትን እንግዲህ በጥፊ መታታለች ማለት ነው። በመጀመሪያ እንግዲህ ክሩቤልና ጽናት እጅጉን እየተቀራረቡ ያው እሱም በጣም እንደሚወዳት ታውቃላችሁ፣ እሷም በጣም ነው የምትወደው። ከአሁን ቀደም አረብ ሀገር ለመሄድ process ጀምራ ነበር ማለት ነው። ነገር ግን process ዋ ያው እንዳልተሳካላት እናውቃለን ሁላችንም። እንግዲህ ጽናት የገጠር ልጅ ናት። ጽናት ቤተሰቦችን በተለይ ለአባቷ ይሄ ሁሉ መስዋዕትነት ለአባቷ ነው ማለት ነው። አባቷን እቀይራለሁ፣ አባቴን ያላየውን አሳያለሁ ብላ ነው ማለት ይህ ሁሉ መከራና ይህ ሁሉ እንግልት እየደረሰባት ያለው ማለት ነው። በሚያሳዝን መልኩ እንግዲህ ጽናት እንግዲህ በነ ክሩቤል ቤት ካለች ቆይታለች። ነገር ግን ክሩቤልን በጣም ነው የምትወደው፣ እሱም በጣም ይወዳታል። ግን እሱ ደግሞ ሰራተኛ እስከሆነ ሰራተኛው ስለሆነች እንዴት ከሰራተኛ ፍቅር ይይዘኛል ወይም ደግሞ ሰራተኛ ስትሆን ትንሽ ያኔ ለመቅረብም ትንሽ ያጣጥላታልና በእርግጥ ፍቅሩ አለበት፣ በእርግጥ ያፈቅራታል፣ ይወዳታል። ነገር ግን ፍቅሩን ለመግለጽ እንዲሁም ደግሞ ፍቅሩን ለማሳየት እጅጉን ያው ግራ ገብቶታል ማለት ነው። ይወዳታል፣ ያፈቅራታል። በስራዋ በትህትናዋ በቃ በሁሉም ነገር በቃ በሙሉ ሴትነቷ በጣም ያደንቃታል። ነገር ግን እሱ ሰራተኛ የቤት እንዴት ከቤት ሰራተኛችን ፍቅር ሊይዝ ይችላለሁ ብሎ ራሱን ከፍ አድርጎ እሷን ዝቅ አድርጎ በጣም የሚናገራት ንግግር እሷን በቃ አለ አይደለም የሰው ልጅ ዝቅ የሚያደርግ ራሱ ዝቅ ያለው በነገራችን ላይ ለሰው ልጅ ክብር የሌለው ለራሱ ክብር የለውም ማለት ነው። እንግዲህ ክሩቤል ራሱን ከፍ ከፍ እያደረገ እሷን ዝቅ ነው ማለት ነው የሚያደርጋት። ምክንያቱም ሰራተኛ ስለሆነች ያኔ የበታችነት ስሜት ነው የሚያደርጋት እና ጽናት ደግሞ ጀግና ናት። ጽናት ደግሞ በስራዋ በሁሉ ነገሯ በቃ ትሁት ናት ማለት ነው። ነገር ግን ያው በስተመጨረሻ ይመስለኛል ክሩቤል በፍቅሯ ጠብ ብሎ እንደዚህ እንዳሰቃያት እንደዚህ የእሷን ሰቆቃና የእሷን እንትን እንደሚያወራ እንዲሁም ደግሞ ስለ እሷ እሷን እያጣጣለ የእሷን ዝቅ እንደሚያደርግ ነገ ጧት ደግሞ እሷን ከፍ አድርጎ በፍቅሯ እየዳከ እንደሚለምናት ምንም ጥርጥር የለውም ማለት ነው። ነገር ግን አሁን ላይ ይቺ ቤት የምትባል ሴትዮም በጣም አረመኔ፣ ምክንያቱም እንደዚህ ለካ እንደ ሚስማር የቀጠነችው እንትን ነው ማለት ነው። ቅናት እኮ የማያደርገው ነገር የለም ቤተሰብ፣ ቅናት የማያደርገው ነገር የለም። እንግዲህ ቤቲን ተመልከቷት፣ በቅናት መንፈስ ራሷን ያናወጠች ማለት ነው። እንግዲህ ደግሞ ናሆም እና መራዊ ያው ፎንቃ ገብቶለታል ማለት ነው ለናሆም፣ እንዲሁም መራዊም እንደዛው። ነገር ግን መራዊ ተስፋዋ እንደማትወልድ እንደማታገባ even ፍቅር እንደማይይዛት ነው የነገረቻት ለጽናት ማለት ነው። ነገር ግን ጽናት ደግሞ የትንሽ ትልቅ መክራታለች።
ነገም ሌላ ቀን ነው፣ ፍቅር ይይዝሻል። አሁን ላይ ሰሞኑን እያየሁሽ ያለሁት እንዴት ነው? ምን አይነት ስሜት ነው የሚሰማሽ? ምናምን ስትላት እኔ ምንም ነገር አይሰማኝም። እኔ እኮ ከሐዋሳ ያው ተደብቄ ነው የመጣሁትኝ። ስለዚህ ማፍቀርም አልችልም መውለድም ማግባትም አልችልም ነው ያለችው። ያው እንግዲህ የራሷ ምክንያት ሊኖራት ይችላል። ያ ግን ምክንያቱ ምንድን ነው? ያው እንደምታውቁት መራዊ ማለት ነው ከሐዋሳ ነው የመጣችው። ሐዋሳ ስትማር በነበረችበት ሰዓት በእሷ ፍቅር ራሱን መስዋዕት ያደረገ፣ ራሱን የሰዋ፣ ራሱን ህይወቱን ያጣ ልጅ ስላለ በሱ ተጸጽታ ከሀገር ለቃ የወጣችው በተለይ በሱ ነው ማለት ነው። እና ያ ሁሉ ፊቷ ላይ እንደ መስተዋት ድቅን እያለ የዛ ሁሉ እንትን አሁን እሷን እንደዚህ ሀሳብና ሀዘን ላይ ጭንቀት ላይ እየጣላት ማለት ነው። እንግዲህ መራዊ በጣም ቆንጅዬ ናት፣ በጣም ትሁት ናት። በጣም ለሰራተኛ ለሰው ልጅ ያላት ክብር በጣም የተለየ ነው። በተለይ ለጽናት ያላት ክብር፣ ለጽናት ያላት ፍቅር እውነት ለመናገር በጣም በቃ ሙሉ ሴት ናት ማለት ይቻላል ማለት ነው። በጣም ደስ የምትል፣ የሰውን ጉዳት የሰውን ህመም የምትረዳ፣ ሰው በሰውነቱ የምታምን፣ በቃ ማንም ትንሽ ማንም ትልቅ ነው ብላ የማትል፣ ሰው በሰውነቱ የምታከብር መራዊ ናት ማለት ነው። እንደዚች እንደ ቤቲ፣ በነገራችን ላይ ቤቲ የኩሩቤል ጓደኛዋ እንደሆነች እናውቃለን። ግን ያው ጽናት ቆንጆም ትህትናም ስላላት ጽናት ትወስድብኛለች ብላ ነው ያው እሷም በግልጽ ተናግራለች ማለት ነው። ስለዚህ ጽናት ስለምቀና ክሩቤልን ትወስድብኛለች ብላ ተናግራለች ማለት ነው። ነገር ግን ጽናት ደግሞ ያው በ confidence ዋ፣ በራሷ ትህትናና በራሷ በቃ ብቁ ናት ማለት ነው። ስለዚህ ቤቲ ብትንጨረጨር ምንም ማለት አይደለም። ክሩቤል ነገ ጧት እየዳከ ነው የሚለምናት ማለት ነው። እየዳከ እየዳከ እንዲሁም ደግሞ ጽናት ትልቅ ደረጃ ደርሳ እናያታለን ማለት ነው። እንግዲህ የክሩቤል ቤተሰቦች ጽናትን በጣም እንደሚወዷት፣ በጣም ለእሷ ያላቸው ክብር ትልቅ እንደሆነ እናቱ ባለፈው ተናግረዋል ማለት ነው። ምክንያቱም ጽናት እናት የላትም፣ በልጅነቷ ነው እናቷን ያጣችው። እንዲሁም ደግሞ ለአባቷ ብላ ነው እንግዲህ በአዲስ አበባ ሰው ቤት እየሰራች ያለችው፣ ለአባቷ ነው ይህ ሁሉ መስዋዕትነት እየከፈለች ያለችው ማለት ነው። ነገር ግን ያ ሁሉ መከራ፣ ይሄ ሁሉ እንደዚህ እሷ የሚደርስባት ችግርና መከራ ነገ ጧት ሳቅ ይሆናል ብዬ አስባለሁ ማለት ነው። ምክንያቱም አሁን ላይ የተከፋ፣ አሁን ላይ እያለቀሰ ነገ ጧት ደግሞ ደስተኛ ሆኖ እንደሚኖር ምንም ጥርጥር የለውም ማለት ነው። ነገር ግን ናሆም ደግሞ ለጽናት ያለው ክብር በጣም ትህትናዋን፣ በጣም ጉብዝናዋን፣ ለስራ ያላት እንዲሁም ደግሞ ምግቧ በቃ በእንትኑ ጽድት ያለች ናት። በስራዋም ሆነ በትህትናዋ በሁሉም ነገሯ በጥቅሉ ጽናት ሴት ናት ማለት ነው። የሴቶች ሴት ናት፣ ተምሳሌታችን ናት። እና ጽናትን የምትወዱ like፣ subscribe፣ share እያደረጋችሁ አበረታቱኝ ማለት ነው። የጽናትን ክፍል እየተከታተልኩ ይዤላችሁ እመጣለሁ ማለት ነው። ጽናት ማለት የኛ የሁላችንም ተምሳሌት ናት። ጽናት ማለት የሁላችንም ብርታት ናት። ጽናት ማለት እንደ ጽናትነቷ ጽኑ ብርቱ ናት ማለት ነው። ስለዚህ ለሰው ያላት ክብር፣ ለሰው ያላት ትህትና በቃ እንዲሁም ደግሞ በሰው ቤት ስንኖር በሰው ቤት ስንሆን ደግሞ ብዙ መከራና ብዙ ሰቆቃ እንደሚደርስብን ታውቃላችሁ። ያን ሁሉ ተቋቁማ ነው እንግዲህ በተለይ ክሩቤል ራሱን ከፍ እያደረገ ሰራተኛ ስትሆን በእርግጥ ይወዳታል፣ ያፈቅራታል። ግን ከሰራተኛ ጋር እንዴት ነው ፍቅር የምጀምረው? እንዴት ነው እሷን ለፍቅር ጥያቄ የምጠይቃት እያለ ራሱን ዝቅ አድርጎ ራሱን እያምተለተለ ያለው ማለት ነው። I'm sorry፣ በጣም ያሳዝናል። እውነቴን ነው የምላችሁ። እና ቤቲ ያው ቤቲን ታውቋታላችሁ። እንደዚህ እንደ ወስፌ ቀጥና እንደ መርፌ ቅናት ነው ማለት ነው። ቅናት እኮ የማያደርገው የማይሰራው ስራ የለም። ቅናት አቤት የቅናት እኮ መጨረሻው እንደዚህ በጥፊ ስታያት አንቺ ጽናነሽ፣ ጽናትም ደግሞ በጥፊ ነበር ማለት ያለብሽ። ግን ለሰው ልጅ ክብር ስላለሽ ለሰው ልጅ ክብር መስጠትን እንዳስቀደምሽ ይገባናል ማለት ነው። ስለዚህ ቤቲ በጣም በኋላ ላይ ለቅሶ በኋላ ላይ ሀዘንሽ እንደሚደርስ ምንም ተስፋ ምንም ጥርጥር የለውም።
ክሩቤልም ደግሞ እንደሚወዳት እንደሚያፈቅራት የታወቀ ነው። ነገ ጧት ደግሞ እሱ ዙር ምላሹን ደግሞ እየላከ እንደሚለምናት ምንም ጥርጥር የለውም። ጽናት የሁላችንም ተምሳሌት ናት። ጽናት የሁላችንም አሻራ ናት። ጽናት የሁላችንም እንወድሻለን፣ እናከብርሻለን። ስለዚህ ክሩቤልም ደግሞ ከጽናት ጋር አብረው ቢቀጥሉ፣ ከጽናት ጋር ተዋዶ ተፋቅረው ተጋብተው አብረው ይቀጥሉ የምትሉ በ like አሳዩ ማለት ነው። ቤተሰብ፣ የዛሬው ቪዲዮ ይህንን ይመስል ነበር። ሁላችሁም like፣ share እያደረጋችሁ አበረታቱኝ። በሌላ በተመሳሳይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። ሰላም አለይኩም ወራህመቱላሂ ወበረካቱ።